እዚህ የምንገኝበት ቦታ ጉነገዶ ይባላል። የጀረር ዞን አካል ነው። በዚህ አካባቢ ከፍተኛ የሆነ የሰብአዊ መብት ጥሰት ከተካሄደባቸው አካባቢዎች አንዱ ነው። አሁን እዚህ ጋር የምታዩት የአንድ ቤተሰብ የዘጠኝ ሰዎች መቃብር ነው። በአንድ ቀን በአንድ ሰዓት የተገደሉ ሰዎች ናቸው እና በሶማሌ ክልል ሕዝብ ላይ የተፈጸመው ግፍ እና ጭፍጨፋ ለማስታወስ እዚህ ያለው አካባቢ ለስራ ጉዳይ በመጣንበት ጊዜ እንድናይላቸው በጠየቁት መሰረት እየጎበኘን ነው ያለነው። በአጠቃላይ ባለፉት 30 ዓመታት በአንዳንድ የ TPLF አመራሮች በተለይ በክልሉ ሲመሩ በፌዴራል መስሪያ ቤት ስር ሆነው ክልሉ ሲመሩ በነበሩ አካላትና በምስራቅ እዝ የሚመሩ አንዳንድ ጀነራሎች ጀነራል አብርሃም ኳርተርን ጨምሮ በሶማሌ ሕዝብ ላይ ይህ ነው የማይባል ግፍ ተፈጽሟል። ይህ ግፍና ግድያ እንዳይነገር ደግሞ አሁን የማስፈራራትም የማናናቅም ሁኔታዎች ይታያሉ። ስለዚህ በዚህ ዙሪያ ላይ ያለንን ሀሳብ ለመግለጽ ነው። በዚህ 30 ዓመት ውስጥ ሶማሌ ሕዝብ ላይ የተፈጸመው ጭፍጨፋ የፈጸመው አካል TPLF ሁሉም ባይሆንም በእነሱ አመራሮች ምክንያት የተፈጸመ ጭፍጨፋ መሆኑን ተቀብለው ለሶማሌ ሕዝብ ይቅርታ እንዲጠይቁ እንጠይቃለን። የሶማሌ ሕዝብን ይቅርታ እንዲጠይቁ በዚህ አጋጣሚ እንጠይቃለን። የሶማሌ ሕዝብ ከትግራይ ሕዝብ ጋር ምንም አይነት ጠላትነት የለውም። ምንም አይነት ግጭት ውስጥ የለም። ነገር ግን በትግራይ ስም የሚንቀሳቀሱ የ TPLF አመራሮች እና መኮንኖች በሶማሌ ሕዝብ ላይ ላደረሱት ግፍና ጭፍጨፋ official የሆነ ለሶማሌ ሕዝብ ይቅርታ እንዲጠይቁ እንጠይቃለን። ይሄ ሲባል ለፖለቲካ ፍጆታ የምናገረው ነገር አይደለም። በየቦታው የምናገኘው የጅምላ መቃብር ነው ያለው። እዚህ ጉነገር ከተማ ብቻ 25 ሰው ነው በአንድ ቀን የተቀበረው። መልቀቃ የሚባል ቦታ ላይ 90 ሰው ነው በአንድ ቀን የተቀበረው። ደጋሕመዶ አካባቢ 50 ሰው ነው እስከ ነፍሳቸው በአንድ ቀን የተቀበሩት። ስለዚህ ይሄ አይነት ግፍ የደረሰበት ህዝብ ስለሆነ ይሄ ህዝብ ከዛ ትሮማ እንዲወጣ ይሄን የፈጸመው አካል ይቅርታ እንዲጠይቅ እንጠይቃለን።